ሰላም traders፣ ከጊዜያት ቆይታ በኋላ ተመልሻለሁኝ። የተመለስኩትም ምክንያት ያው የምገባቸውን trade ኦች እና የገባቸውን trade ኦች share ለማድረግ ነው። አብዛኞቻችሁም ቴሌግራም ላይም እየጠየቃችሁኝ ስለሆነ ጠቅላላ አድርጎ መልስ ለመመለስ ነው። So ከዚህ በኋላ የገባሁትም trade የምገባውንም trade share አድርግላችኋለሁ ማለት ነው። ለምሳሌ ትላንትና ይሄን trade ከመግባቴ በፊት share አድርጌላችሁ ነበረ። ግን signal service ግን አይደለም። Just information የምታገኙበት ነው። Like ትንሽ knowledge ኣችሁ የምታዳብሩበት ነው። እንደ signal አትዩት። ነገር ግን ከመግባቴ በፊት post አድርጌው ነበረ። So after ደግሞ win አድርገናል። So ይሄን trade ደግሞ ለምን ገባሁት የሚለውን ደግሞ በዩቲዩብ ደግሞ ሰራላችኋለሁ ማለት ነው። ቴሌግራም ቻናሌ ለመቀላቀል በዚህኛው link ገብታችሁ search አድርጉኝ ታገኙኛላችሁ። ወደ ቪዲዮ። So bias ኤን የጀመርኩት ከ daily chart ላይ ነው። እንደምታዩት daily chart price ያለው swing high above ን ወስዷል። ማለትም buy side liquidity or ደግሞ external range liquidity የምንለው ወስዶልናል። So market buy side liquidity ሲወስድልን የምንፈልገው ምንድን ነው? Buy አንፈልግም፣ right? Sell setup ነው የምንፈልገው። So buy setup or ደግሞ buy side liquidity እንደተወሰደልኝ ቀጥታ ያየሁት ወዴት ነው? ወደ sell side liquidity or ደግሞ external to external ማለት ነው ያየሁት ማለት ነው። ስለዚህ bias ኤ bearish ነበረ ማለት ነው። So ይህን ነገር እንደ note ብጽፉልኝ በጣም አሪፍ ነው። Buy side liquidity ሲወሰድልን sell position ነው የምንገባው። Sell side liquidity ሲወሰድልን ደግሞ buy position ነው የምንገባው ማለት ነው። ስለዚህ ቀጥታ የሄድኩበት ምክንያት ከ daily ወደ 1 hour ነው የሄድኩት። እሱም ምክንያቱም ደግሞ ምንድን ነው? Time frame alignment ነው። So ስለ time frame alignment ቪዲዮ ሰርቼላችኋለሁ። ያላያችሁ ካላችሁ ገብታችሁ ይሄዱ። ከ daily ቀጥታ ወዴት ሄድኩኝ? ወደ 1 hour። So 1 hour ላይ ደግሞ እንደምታዩት ያሰመርኳት box fair value gap ነች። So እንግዲህ ሁሉ ጊዜ bearish fair value gap ላይ ካለን እንደ note ጻፉልኝ ወይ ደግሞ ያዙት። እንደ bearish fair value gap ላይ ካለን ሁሉ ጊዜ ምንድን ነው የምንፈልገው? Sell ነው የምንፈልገው እንጂ buy አይደለም የምንፈልገው። Maybe inverse fair value gap ከሆነ ነው። ግን bearish fair value gap ላይ ካለን sell position ነው የምንገባው ማለት ነው። እንደምታዩት market ያለበት ቦታ የ 1 hour fair value gap ላይ ነው ያለው። እሱን imbalance rebalance አድርጎ ይወርዳል የሚል አመለካከት ነበረኝ ማለት ነው። ስለዚህ 1 hour ላይ የነበረችዋን fair value gap ላይ interest ነበርኩኝ ማለት ነው። So market ም ያ 1 hour ያሰምርኳ fair value gap ጋር ሲመጣልኝ ምን ፈለግኩኝ ማለት ነው? Unicorn model ን ፈለግኩኝ። ያው fair value gap ኡን ሲነካ ነው። ባይነካ ኖሮ ምንም unicorn model ይፍጠርልኝ trade አልገባውም። ግን ያቺ fair value gap ያሰመርኳ box ገብቶ like unicorn model ሲሰጠኝ ያኔ ይህን trade ለመግባት ፈለግኩኝ ማለት ነው። So ከ 1 hour ደግሞ ወዴት ሄድኩኝ ማለት ነው? ወደ 5 minute። ምክንያቱ ደግሞ ምንድነው? Time frame alignment፣ ሁሉም የራሳቸው time frame አጠቃቀም አላቸው ማለት ነው። So ከ daily 1 hour፣ 5 minute፣ 4 hour ብጀምር ኖሮ ደግሞ ከ 4 hour 15 minute ከዛስ 1 minute ማለት ነው። ሁሉም የራሳቸው time የምንጠቀምባቸው እንትኖች አሉ ማለት ነው። ስለዚህ ወደ 5 minute እንሄድ። So 5 minute ላይ ስንሄድ ደግሞ በቃ የምፈልጋቸውን criteria ዎች ማግኘት ጀመርኩኝ ማለት ነው። ለምሳሌ stop hunt፣ breaker block እንዲሁም ደግሞ breaker block ኣችን ውስጥ ደግሞ ምን አለን? Fair value gap አለን። ይሄ ለእኔ A+ setup ምለው unicorn model ነው። በቃ ለእኔ A+ setup ምለው ነው። ይሄ ገና trade ከመግባቴ ነው። ገና trade አልገባሁትም። Entry ን የቱ ጋር አደረኩት? Breaker block ላይ። Stop loss ኤን safe ለመሆን swing high ላይ ነው ያደረግኩት። So TP ን ደግሞ 1 to 2 ነው ያደረግኩት። በቃ ምንም ይሄ close half ምናምን ምናምን አላደርግም። በቃ TP እስከሚሰጠኝ ድረስ እጠብቃለሁ ማለት ነው። የምጠቀመው 1 to 2 risk reward ነው። ስለዚህ ሳልስገበገብ በትዕግስት ሳልቸኩልም ሳልፈራምም በቃ entry ን ከነካልኝ በኋላ በቃ ወይ አንደኛችሁን 1 R loss አድርጋችሁ ትወጣላችሁ ወይ ደግሞ 2 R win አድርጋችሁ ትወጣላችሁ። ከዛ ውጪ ሌላ ነገር የለም። ይሄ close half፣ TP 1፣ TP 2፣ TP 3 ምናምን እኔ አልጠቀምም።
So እንግዲህ trade ኡ ይህንን ይመስል ነበር ማለት ነው ከመግባቴ በፊት። After all እንግዲህ entry ነካልኝ። ወደ stop loss ኣችን ሄዶ run አድርጎ ነበር፣ ግን stop loss ኣችን አልነካም። So ሄዶ ወደ TP ሄዶ ነክቶልኛል። ያው ይህን trade በ loss ም በ win ም ነው የወጣሁት። እንደምታዩት stop loss ኣችን ጋር run አድርጎ ነበረ። So በ spread ምክንያት stop loss ኤን ነካብኝ ማለት ነው። ነገር ግን I know ይሄ trade ወደ ታች እንደሚወርድ ስላወቅኩኝ sell stop ድጋሚ ገባሁኝ ማለት ነው። So sell stop እንደገባሁኝ market ወደ ታች ወረደ፣ entry ሰጠኝ፣ ሄዶ TP ነካ ማለት ነው። So እንደምታዩት unicorn model በጣም simple ነው፣ በጣም ቀላል ነው። በፊት በጣም ውስብስብ አድርጌ ነበር ማየው፣ ማለት እናንተ ውስብስብ አድርጋችሁ እንዳታዩት ነው። አንዴ ከተረዳችሁት በኋላ በጣም simple ነው። ብዙ fund ኦች pass ታደርጋላችሁ ማለት ነው። So እንግዲህ ያልገባችሁ ነገር ካለ ገብታችሁ ጠይቁኝ፣ or ደግሞ comment ላይ ጻፉልኝ፣ reply አደርግላችኋለሁ። ግን I hope በደንብ ግልጽ እንዳደረኩላችሁ፣ ቀጣይ ቪዲዮም ስለምሰራላችሁ፣ የምገባቸውን trade ኦች ቪዲዮ ስለምሰራላችሁ ይሄ ነገር ይሄ ነገር ጨምረልን ብትሉኝም ደግሞ በጣም አሪፍ ነው። ያው እናንተንም ለማገዝ ነው። So በነበረን ቆይታ በጣም አመሰግናለሁ ስለተከታተላችሁኝ። በቀጣይ ቪዲዮ እስከምንገናኝ ጊዜ ቻው።